ጨቤ ግን ምንድን ነው ያደረገች? ልጄን ይንሳኝ ነው ያለችው እኮ እናንተ። ልጄን ይንሳኝ። የአብርሽ አድናቂ ነኝ፣ የሩታ አድናቂ ነኝ የምትይ ምናምንቴ ሁሉ ማለት ነው ውሸት፣ ሙሉ በሙሉ 100% ውሸት ነው። ድራማ ወንድሜ ይገልሃል እያለችው ያለችበት ቦታ guys፣ እሷ በመኪና መንገድ አቋርጣ ሄደች አይደል? ወሬዋን ጨርሳ ዞራ በዛ ተገናኝተዋል። YouTuber መሆን እንደዚህ ያስጠላል፣ እንደዚህ ያስጠላል YouTuber መሆን። እናንተ ውድ ሀገሬ ልጆች በጣም ይቅርታ አድርጉልኝ፣ አውፉ በሉ። ከዚህ ቀደም ማንኛውም ሰው እንደሚፈተፍተው እማማ ጨቤና ቢኒ ተጣሉ በማለት ቢኒ በሰራው ቪዲዮ ላይ እኔ ቪዲዮ ሰርቼ ነበር። ያንን ቪዲዮ አጠፋለሁኝ። በጣም ይቅርታ አድርጉልኝ። እውነት መስሎኝ ብዙ ብያለሁ፣ ብዙ ብያለሁኝ፣ ቢኒን ብዙ ብየዋለሁኝ እና በጣም ይቅርታ አድርጉልኝ እናንተ። እስኪ ሰሚራ ምን እንደምትል እንስማት። እስኪ ምን እንደተባባሉ እንስማቸው።
ለተመልካችም ትክክለኛ እንደ ትክክለኛ ድራማ እንደሆነ ሳይሆን እንደ ትክክለኛ ዝሙተኛ ነው ህዝቡ ተመልካቹ የሚያየኝ ማለት ነው። ገባክ? በጣም
No, ያንን አይደለም፣ ያን አታስቢ። እንደውም ለአንቺ ቪዲዮ እንደውም አልገባሽም።
ሳይሆን አልፈልግም እኔ እንዲህ
አዳምጪኝ አንዴ። የአንቺ ቻናል ላይ ይኸውልሽ፣ የአንቺ ቻናል ላይ ትላንት ሚስትህ ምንድን ነው ያደረገችው ቪዲዮ አይቼ በጣም የሚያስጠላ ነገር ነው ስትናገር የነበረው። እንዴት ነው እኔ ኒካ ሳላስር ከአንተ ጋር ይጋደማል ብላ የምታስበው ምናምን ብለሽ በጣም እንደተናደደ ሰው ሆነሽ እኔን ታወሪኛለሽ። እኔም ያለውን ነገር እነግርሻለሁ ማለት ነው።
ጥል እስከሌለ ድረስ አንተና ኢክራም መሀል ቢያንስ እንደዚህ ላረግ ነው እንዲህ ነገር ብሎ እኮ መፈቃቀድም አለበት። አሁን የእናንተ እኮ ነግሬሃለሁ ባለፈ ምንሰራው ቪዲዮ የሆነ የተደፋፈነ ነገር ነው። የእናንተ አሰራር የሆነ ራስ ወዳጅነት ብቻ ያዘለ ነገር ነው ብዬሃለሁ። ገባክ? ሰውን ተነጋግራችሁ እየሰራችሁ ሰውን አትሸንግሉ። እዛ ጋር ከፍተህ ለምን አላሳየሃትም ታዲያ?
ወላሂ ወላሂ የትልቁ አርሽ ባለቤት ይሁንብኝ። ወላሂ ለአዚም፣ ወላሂ ለአዚም፣ ባለትዳር ባትሆን ራሱ single ብትሆን ለትዳር አንተ መቼም
እኔ እኮ እውነት የመሰለኝ ቤቷን ለቃ ስትሄድና ልጄን ይንሳኝ ብላ በልጇ ስትምል፣ ማንኛውም ሰው ያመናት ልጄን ይንሳኝ ከቢኒ ጋር ተጣልቻለሁ ብላ ስትምል በልጇ፣ ሰው በአንድ ልጁ ይምላል። ይሄን ያክል የ YouTube ብር እንደዚህ ይስገበገባል? ኧረ እኔ ተስገብግቤ ማላቅ እያያችሁኝ ነው። የእውነት ብዙ መስራት የምችል፣ አሁን ኢትዮጵያ ላይ ሆኜ ብዙ ነገር ማድረግ የምችል፣ ሰዎችን prank ማድረግ የምችል፣ ባሌን ምናምኔን ምናምኔን prank ማድረግ የምችል፣ በውሸት የሆነ ድራማ መደረም የምችል፣ ማለቴ ያኔ መስራት የምችል ነኝ። ነገር ግን በቃ ያንቀጠቅጠኛል ሳስበው፣ ገና ሳስበው ያንቀጠቅጠኛል። ገብቷችኋል? በጣም ያንቀጠቅጠኛል። ምክንያቱም ዛሬ ዋሽቼ ነገ ያ የዋሸሁት ተከታይ ምን ይለኛል ብዬ ስለምል በጣም ነው የሚያሳፍረኝ። ገና ከመጀመሪያው ማለት ነው ሳስበው የሆነ ቪዲዮ አይና እኔም እንደዚህ ብሰራ ምናምን ብዬ አስባለሁ። ነገር ግን ደግሞ በጣም የሆነ እንትን ይለኛል። ገባችሁ? ያስፈራኛል፣ ያስፈራኛል። ይሄ ሁሉ ምንድነው? ለተመልካች ክብር አለመስጠት፣ ክብር አለመስጠት። እኛንም እኮ እያወናጀሉን ነው። ይስሩ እኮ የሆነ ይስሩ እና እንኳን እነሱ አይደሉም የቡታጅራ YouTuber ኦች እነዚህ እነ አብርሃምና እነ ሩታ እነ ማርኬ የሚባሉት በጣም ብዙ ሄደው አባይ ቲቪ ላይ ሁሉ ቀርበው ምናምን አሁን ሲለያዩ መለያየታቸውን ለራሱ መናገር አልፈለጉ። ምክንያቱም ድራማ prank ስለሆነ ሰው እንዳያቅባቸው ምናምን እንደዛ አድርገዋል። እማማ ጨቤ ግን ምንድነው ያደረገች? ልጄን ይንሳኝ ነው ያለችው እኮ እናንተ። ልጄን ይንሳኝ እንዲህ ይባላል? በአንድ ልጁ ሰው ይምላል። በአንድ ልጁ ለ YouTube ብር ብሎ ፈጣሪ ሆይ ትዕግስቱን ስጠኝ። ወላሂ ላዚም እኔ አንድ ቀንም ለ YouTube ብር እንደዚህ ተስገብግቤ አላውቅም፣ ተስገብግቤ አላውቅም። ሰሚራ የምትባይ ልጅ አላህ ጀዛሽን ይክፈልሽ፣ አላህ ጀዛሽን ይክፈልሽ። ሁሉን ነገር እኔ ለነገሩ ማለት ነው ድራማ መሆኑን አውቄዋለሁ። ነገር ግን ደግሞ ታውቃላችሁ ሰው በልጁ አይምልም ብዬ በቃ እውነትም ተጣልተዋል ያልኩበት ጊዜ ነን። የምንሞትበትን እኮ ቀን አናውቀውም። እዚህ ልክ ሰውን መሸወድ፣ ሰውን ማወናጀል፣ አንዱን ተገን አድርጎ አንዱን እንዲሰርብ ማድረግ። ለምሳሌ አሁን ቢኒ እንደዚህ ነው፣ ቢኒ በጣም ብዙዎቻቸው አንተ ወንድ አይደለህም፣ አንተ አልጫ፣ አንተ በጣም ብዙ በቃ ሞራሉን እስከ መንካት ድረስ የደረሳችሁ ሰዎች አላችሁ። እውነት መስሏችሁ። አይ ሀበሻ፣ ሀበሻ እኮ የዋህ ህዝብ ነው።
6 ወር ድፍን 6 ወር ሙሉ ድራማ ሲሰራበት ቁጭ ብሎ የሚመለከት ህዝብ እኮ ነው guys። አይገርማችሁ? በ6 ወር ያክል አንዱን ስትደግፉ፣ አንዱን ስትሳደቡ፣ አንዱን ስትነቅፉ በጣም ብዙ የተወናጀላችሁ ሰዎች አላችሁ፣ ከራሴው ጭምር። እኔ አውፍ በሉኝ፣ ይቅርታ አድርጉልኝ ብያለሁ። ቪዲዮውንም የሰራሁትን ቪዲዮ እውነት መስሎኝ የሰራሁትን ቪዲዮ ሪሞቭ አደርጋለሁ። አሁኑ እኔ እውነት ነው ብዬ ያልኩበት እንዳምን ያደረገብኝ ነገር አንደኛ ነገር እማማ ጨቤ በልጇ ምላ ልጄን ይንሳኝ ብላ የመጀመሪያ ጊዜ ከቢኒ ጋር ተጣልቻለሁ፣ ተፋትቻለሁኝ፣ በቃ ቤት ለቅቄ ሄጃለሁ፣ ልጄን ይንሳኝ ብላ ማለት ነው የማለች ጊዜ፣ እንደገና ደግሞ እናትየው ሲመጡ እናትየዋ መጥተው ብላ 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 ሲሉ ማለት ነው፣ መቼም ትልቅ ሰው አይዋሽም ብዬ ቤት ውስጥ አምጥታው ቤት ውስጥ መጥቶ already ቤት ውስጥ አብረው እኮ ናቸው guys፣ አብረው ናቸው። የእውነት ነው የምላችሁ። ያንን ሁሉ ትግል አይታችኋል እንግዲህ በጣም የህንድ ሙሰልሰል እስከሚመስለኝ ድረስ ያንን ሁሉ ትግል አይታችኋል። ከቢኒ ጋር ያለ ትግል ማለት ነው። ልቀቂኝ አለቅም እየተባሉ በቃ የእውነት እንድመስል ድራማው ገባችሁ። በዚህ መካከል ግን እኔ የሚያሳዝነኝ በጣም ብዙዎቻችን ስንት ሰዎችን ወንጅለናል። ስንት ሰዎችን ጀሙ የምትባለውን ልጅ አንቺ ስስት፣ እቺ ስስት ናት፣ ትቅርብሽ፣ እቺ ለትዳር ጠንክ ናት፣ በቃ በጣም ብዙ ብዙ ነገር ብለናል። ሁለተኛ እንደገና ሰሚራ ራሷ፣ ሰሚራ እንኳን ሲያንሳት ነው ተባባሪ ናት። ነገር ግን በጣም ብዙ ነገር ብላችኋል። ተወናጅለናል፣ ሁላችንም ተወናጅለናል። ይሄ ለተመልካች ክብር አለመኖራቸውን ነው የሚያሳየው። በእንደዚህ አይነት የመጣ የዩቱብ ዶላር፣ የዩቱብ ብር በአፍንጫ ይውጣ። በልጅ እየማልኩኝ ያገኘሁት ብር በአፍንጫ ይውጣ። የእውነት ነው የምላችሁ። ሌላ የሚሰራ ነገር አለ እኮ። እምነግራችሁ ነገር አንድና አንድ ግን አሁን ላይ የኢትዮጵያ ዩቱበሮች የሚሰሩት፣ ማንኛውም YouTuber የሚሰራው ውሸት፣ አፈቀርን፣ ተፋቀርን፣ ተጣላን፣ ተጋባን የሚሏችሁ ሙሉ በሙሉ 100% ውሸት ነው። ሀታ ሩታና አብርሽ የሚባሉት፣ ብሩኬና ማነት የምትባለው ድራማ ነው፣ ውሸት ነው። እነሱ በራሳቸው mood ነው። ሩታና አብርሽ ይስሩ፣ የራሳቸው mood ነው። ማንንም አልነኩም። የሚፈልግ አድናቂ ይከተላቸዋል፣ የማይፈልግ ደግሞ ignore ያደርጋቸዋል። ማንም ጋር አልደረሱ። እነዚህ ግን guys በጣም ተመልካቾችን አወናጅለዋል። ራሳቸው ተወናጅለው እኛን አወናጅለውናል። በጣም ብዙ ሰዎችን ወግነን፣ እኔ አሁን እማማ ጨቤን ነበር የምወግነው፣ የእውነት እሷን ነበረ ወግኜ ቢኒ ለምን እንደዚህ ያደረገ እያልኩኝ እምለው። በጣም አብዛኞቻችን ደግሞ ቢኒን በጣም ብዙ ሰዎች አንተም ወንድ ሆነህ ነው፣ አንተ ደግሞ እንደዚህ ምናምን በቃ still ሞራሉን እስከ መንካት ድረስ የደረሳችሁ ልጆች አላችሁ። ባፋችሁ በጣም ብዙ የተወናጀላችሁ ሰዎች አላችሁ። ጀሙን፣ ሰሚራን በጣም ብዙ ሰዎች ማለት ነው። በጣም እኔ still ማዘሯ ለራሱ ሲመጡ እውነት መስሎኝ ነበረ። የሰው ልጅ ለዩቱብ ብሎ ቤቱን ለቆ ብሎ በውሸት ድራማ ከባሌ ጋር ተፋተው፣ የእውነት እውነት ድራማ ከሆነ ይሄ ነገር በሰው ላይ እንደቀለዳችሁ የእናንተም ህይወት ብጥብጥ ይበል፣ የእውነት ይበጥበጥ፣ በእውነተኛው ታሪክ ላይ ይበጥበጥ። እኔ በጣም ብዙ ነገር ተናግራለሁ። እቺ ሰሚራ የምትባለው ልጅ አውፍ በይኝ፣ ቪዲዮውን አጠፋለሁ። አሁን ይቅርታ አድርጉልኝ የኢትዮጵያ ሕዝቦች ጓደኞቼ፣ በጣም ይቅርታ አድርጉልኝ። ሰው በዚህ ደረጃ ለዩቱብ ብሎ በዚህ ደረጃ ይጓዛል ብዬ፣ ይሄንን ያክል መንገድ ይሄዳል ብዬ በፍጹም አስቤ ማላቅ አልሜ ማላቅ። እናንተ እኔ እኮ የሆነ ነገር ሰው ሲሰራ አይና እስኪ እኔም እንደዚህ ልስራ ብዬ ሳስበው፣ ገና ሳስበው በጣም ይጨንቀኛል፣ በጣም እፈራለሁ። ምክንያቱም እንዲህ ዛሬ ውሸት ሰርቼ ነገ ጧት ደግሞ ጓደኞቼን እንዴት ብዬ ነው የጓደኞቼን ፊት እማየው፣ ሁለተኛ ቪዲዮ እንዴት ብዬ ነው የምሰራው ብዬ የምጨነቅ ሰው ነኝ። ሰው ለካ በዚህም ደረጃ ሄዷል guys። ይሄ ሁሉ ምንድነው? ተመልካች ማለት ነው ተከታዮች ውሸትን ስለምታበረታቱ ነው። ውሸት ነው ሲሏችሁ አትሰሙም። ሮጣችሁ ውሸት ቦታ ነው የምትሄዱት። እውነት ያለበት ቦታ አትሄዱም። በእውነት እውነት የሚሰሩ ዩቱበሮችን አትከታተሉ። ማንኛውም ሰው አሁን ላይ የኢትዮጵያ YouTuber ይሄ ድራማ ነው ተፋቀርን ምናልን ተጋባን የሚሉት ውሸት ነው። ውሸት። የአብርሽ አድናቂ ነኝ የሩታ አድናቂ ነኝ የምትይ ምናምንቴ ሁሉ ማለት ነው ውሸት፣ ሙሉ በሙሉ 100% ውሸት ነው፣ ድራማ ነው። ገባችኋ?
የሆነ ቦታ አይታችሁ ከሆነ የሆነ አዲስ አበባ መታ ሩታ ሆነ ቦታ ተገናኝተው ነበረ። ወንድሜ ይመጣል ሂድ፣ ወንድሜ ይገልሃል እያለችው ያለችበት ቦታ guys፣ እሷ በመኪና መንገድ አቋርጣ ሄደች አይደል? ወሬዋን ጨርሳ ዞራ በዛ ተገናኝተዋል። ቪዲዮውን ሲጨርሱ ዞራ ትመጣለች ማለት ነው። ይገናኛሉ። እንደዚህ ነው ዩቱብ የሚሰራው guys፣ ድራማ ነው። እንደገና ብሩኬና ማን ነው የሚባሉት እነሱ ደግሞ ያልተናገሩበት ነገር ምንድን ነው? ለምን አልተናገሩም አትሉ? አባይ ሚዲያ ላይ አባይ ቲቪ ላይ ቀርበዋል። አባይ ቲቪ ላይ ቀርበዋል። ድራማቸውን ሲጨርሱ በቃ ምክንያቱ ያልታወቀ መለያየት ተለያየን አሉ። ተለያየን አሉ። ለምንድን ነው ድራማ ነው ቢባል prank ነው ቢባል ህዝቤ እንዳለ unsubscribe እያደረገች ስለምትወጣ በእንደዚህ አይነት መልኩ በቃ መለያየት ድራማቸውን ሰርተዋል፣ ጨርሰዋል። በቃ የተዋዋሉት ውል እስከዚህ ነበር፣ ጨርሰዋል። خلاص finish አደረጉ፣ ተለያዩ ማለት ነው። አልገባችሁም እኮ እናንተ guys። እኔ አይስሩ አይደለም ያልኩት፣ እነሱ በራሳቸው mood ነው። አይስሩ አይደለም ያልኩት። ውሸትን ለምንድን ነው የምናበረታታው ነው? ውሸትን አናበረታታ። ተመልካች 6 ወር ሙሉ እናንተ ድራማ ይሰራብናል። የህንድ ፊልም እንኳን እንደዚህ 6 ወር ሙሉ አይቆይም። የእውነት ነው የምላችሁ፣ 6 ወር ሙሉ። አሁንም still ሌላ ድራማ ጀምረዋል። አይገርማችሁም? ሌላ ድራማ ጀምረዋል። ሁሉም ውሸት ነው guys፣ እንዳታምኑ። አምናችሁ ለአንዱ ወግናችሁ እንዳትሳደቡ። እስኪ ሰሚራ ምን እንደምትል እንስማት። እስኪ ምን እንደተባባሉ እንስማቸው። አይገርማችሁም? እኔ የሰው ልጅ ለዩቱብ ብሎ ተስገብግቦ ይህን ያክል ርቀት ይጓዛል ብዬ በፍጹም አንድም ቀን አስቤ አላቅም ነበረ። በፍጹም።